ሁሉም ነገር ገባኝ። ትዕበ ሞተች። ቀድሞ ባነባው እንባ ወጥቶለት ይሆን? አላለቀሰም። ይልቅ ሁሉም ነገር አንድ ላይ ሲያበቃ እረፍ። ልክ ብሩ ሲያልቅ እሷ ሞተች። እንኳንም ነበረኝ፣ እንኳንም አለቀ። የዓለም ሁሉ ሐዘን ከጎኔ የተከመረ መሰለኝ። እስኪ ይበሏት እንደሆነ እኔ ሂድና ንገራቸው። እነ እናቱን ነው። አሌክስ ከሞቱ አሟሟቱ። አሌክስ ለቤቱ የመጨረሻ ልጅ ነው። ሁለት እህቶቹ ዱባይ ናቸው። ሌላ ትዕበ የምትባል የአክስቱ ልጅ ደግሞ ሳውዲ ነበረች። ሁለቱን ዱባይ የላከቻቸው እሷ ናት። የቤታቸው ግድግዳ ጋዜጣው ተፍቆ ቀለም ለመጀመሪያ ጊዜ ያገኘው፣ በርና መስኮቱ በ French የተቀየረው፣ ቲቪና deck፣ ፍሪጅ፣ ሶፋ፣ መጋረጃ ብቻ አዲስ ኑሮ የጀመሩት ትዕበ በላከችው ገንዘብ ነው። የትዕበ እናት በልጅነቷ ስለሞተች እነሱ ጋር ነው ያደገችው። አሌክስ አንድም ቀን እንደ ዘመድ እንደ የአክስት ልጅ አይቷት አያውቅም። ከሌሎቹ ይልቅ ለእሷ የተለየ ፍቅር እንዳለው፣ ለጓደኝነት ተምሳሌቱና ሚስጥረኛው እሷ መሆኗን፣ የእናትነትን ፍቅር ያገኘው ከእሷ እንደሆነ ሲናገር የሚያወራበት የደስታ መንፈስ እኔን ከማስፈገጉ በላይ ትዕበ ለሱ የሆነችውን ያውቅ። አቤት የእቅዱ ብዛት! ከሁሉ በላይ ያስደሰተው ግን ብር እያለው ብር እያለው እሷ ታማ መምጣቷ ነው። እኔ ግራ ገባኝ በመደሰቱ። ለም መሰለህ አለኝ። የፈለገችውን ሁሉ ለማድረግ ማንንም አልጠይቅም። መጅረጥ ያለ ሐሳብ። መገረም ብቻ ይመስል ስራዬ እገረማለሁ። መምጫ ቀኗ ደርሶ ከአሌክስ ጋር ቦሌ ነን። እኔ ለመጀመሪያ ጊዜ ስለመጣሁ ብርቅ ሆኖብኝ ስቁለጨለጭ እሱ ጭንቅ ላይ ነበር። የዛኔ ጭንቀቱን ዛሬ በምን ማሳየት እችላለሁ? አልችልም። በምንም አልችልም። እዛው ቆመን መንገደኞቹ በሙሉ ወጥተው መጨረሳቸውን ሲሰማ አሌክስ እንደ እብድ አደረገው። ያወራል፣ ምን እንደሚል ግን አይሰማም። የሚይዝ የሚጨብጠው አጥቶ ይወራጫል። ምን ማድረግ እንዳለብኝ ማሰብ አቅቶኝ እንደ ሕፃን ልጅ ስርስሩ ቱስ ቱስ ማለት ብቻ ሆነ ስራዬ። አንድ ሰው ሊያረጋጋው ሞከረ። ሰራተኛ መሰለኝ እዛ። አሌክስ እንባውን ለጉድ ያጎርፈዋል። አሁን ድምፁ ተሰማ። በሽተኛ እህቱን እንዲያገናኘው በተማጽኖ ብቻ እንጃ ልብን በሚረብሽ ድምፁ ይወተውተው ጀመር። መነሳቷንና በዚህ ሰዓት እንደምታርፍ ደውሎ ማረጋገጡን ጭምር ሲናገር ሊያጣራ ሄዶ የነበረው ሰው ተመልሶ መጣ። ቀደም ሲል በበረራ አስተናጋጅ ዊልቸር ላይ ተቀምጣ እየተገፋች ስትመጣ አይተናት፣ ነገር ግን እሷ እንዳልሆነች አምነን ትኩረት የነፈግናት፣ እሷ ባለመሆኗም ደስ ብሎን ያለፍናት ሴት ያቺ የእህቱን ያህል እረ ከዛም በላይ የሚያውቃትን በህመም ያ በፊት የሚያውቀው መለያ ሳቋ በሳቋ ስርጉድ የሚለው ጉንጯ ጠፍቶ ምንም ቢደርስባት መከፋት የማታውቀዋ ያን ያህልም ባይሞላ ጉንጯ እንዲህ ዋሻ ሊያስመስላት የሚችል አንዳች ነገር በምድር ይኖራል ብሎ ማመን፣ ብሩህ የነበሩት አይኖቿ ዛሬ እሱን መለየት ተስኗቸው ማየት፣ ሙሉ ቀን ልብስ ሲያጥቡ ውለው እንጀራ በእንጨት ለመጋገር የማይበገረው ጉልበቷ ዛሬ መቆም አቅቶት የተሽከርካሪ ድጋፍ መፈለጉን፣ የፈለገ ብትታመም ዋጥ ጸጥ ብላ ራሷን የምታስታምመውን እህቱን ትዕበን በዚህ ሁኔታ አገኛታለሁ ብሎ ማሰብ ለአፍታም ሊታሰብ የማይችል ሐሳብ ሆኖ ሆነ። እንጃ በወቅቱ የተሰማውን ምን ማለትና እንዴት መግለጽ እንደሚቻል እንጃ። በጣም ከባድ ነበር። በቦታው የነበሩ ግንኙነታቸውን ባያውቁም አሌክስ እየተናገረ ይሆን የነበረውን አንዴ ሲስቅ መልሶ ጉልበቷን አቅፎ ሲያለቅስ እንደገና በተስፋ ፈግጎ ሲስማት የሚያዩትን ሁሉ የእንባ ቋታቸውን አስፈትቶ እንባ በእንባ አደረጋቸው። በተርሚናሉ የተገኙ ሁሉ በመራር ሐዘን ተመቱ። ከከበቡን ሰዎች መካከል የእሷን መድከም ያዩ አምቡላንስ ጠርተው በቦሌ አምቡላንስ ጥቁር አንበሳ ሆስፒታል ደረሰ። በሕክምና ካሉኝ ልምዶች በታሪክ ፈጣኑና ከፍተኛ የሆነ ርብርብ ሲደረግ ያየሁት በዚህ ጊዜ ነበር። ጓደኛዬን ግን ጨርሶ ማየት አቃተኝ። ሐዘኑ ይሰብራል። ማንም ሊቋቋሙ አይችልም። የሐዘኑ ብዛት ለእሷ ያለውን የፍቅር ጣራ ያሳያል። ቢሆንም አሌክስን ማየት ያቅታል። የገጹ ላይ ስሜት የትኛውንም ጀግና ልብ ያረዳል። አረመኔ ነኝ ባይንም ቢሆን ይፈታተናል። መቋቋም ቢያቅተኝ ያለመደብኝን ዳር በጸሎት ጥጋት ለመያዝ ተመኘው። አምላኬ ከዚህ እንዲያወጣኝ፣ ያቺን ምስኪን እንዲያስቃትና ሳቋን ጓደኛዬ እንዲያይ፣ ከዛ እሱን ማየት ተመኘው። ቀኑ እጅግ ከባድ ቀን ነበር። ፍቅርና ሐዘንን በአንድ ላይ በአንድ ሰው ፊት በአሌክስ ገጽ ላይ አየሁ። ከባድ ሲበዛ ከባድ ነበር። ፍቅሩን ችላ እስካትሸከመው ድረስ ነበር። እኔን ከዚህ በላይ ከብዶ የታየኝ ሐዘኑ። አንድ በር ተከፍቶ ደስ የሚል ጎረምሳ ዶክተር ጠራን። ስንጠጋው ወደ አንድ ቢሮ ወስዶን እንድንገባ ጋብዞን ሲገባ አቤት ተስፋዬ! በአንዴ ነፍስ ዘራ ውስጤ። እኔን እንዲህ ከተሰማኝ የአሌክስን እግዜሩ ይወቀው። ዶክተሩ ፊት ተቀምጠን የልብ ምት ይሰማኛል። የኔ ይሁን የአሌክስ እንጃ። የዶክተሩ እንዳልሆነ ግን እርግጠኛ ነኝ። ሌሎች ተጨማሪ ምርመራዎች እንደሚያደርጉላት ሲዘረዝር በመስማማት ራሳችንን እየነቀነቅን ተቁለጨለጭን። ወረቀት ጽፎ መድኃኒት እንድንገዛ ተናግሮ ሳይጨርስ ከመቅጽበት ወረቀቱን ቀምቶት ከክፍሉ እንዴት እንደወጣ አይጉጉቱ። ለዶክተሩ ፈገግ ብዬ ተከተልኩት በበረራ። የምን መድኃኒት እንዳዘዘላት እንጃ። እግራችን ቀጠነ በፍለጋ። የማታ ማታ አንድ ቦታ አግኝተን በውድም ቢሆን ገዛን። በፍለጋ ብዙ ስለተንከራተትንና በመጨረሻ ማግኘታችንን የሚያድናት ቢሆን ነው ተባብለን ተስፋ ተመጋገብን። አፌ አፍ አውጥቶ አይናገር እንጂ እንደነማዘር አይነ ውሃዋን አይቼ ታውቆኛል። እሱ ግን መድኃኒት ስለታዘዘላት ብቻ ተስፋው ከፍ እንዳለ ያስታውቃል። እንድትድንለት ያለው መሻት ከዕለት ዕለት እየናረ ወደ ጤንነት ሊመልሳት ከአቅሙ በላይ ጣረ። የትዕበ ሁኔታ ግን ዶክተሩ ተስፋ በሚያስቆርጥ አኳኋን ህመሟ የኩላሊት እንደሆነና ሁለቱም ኩላሊቶቿ ፈጽሞ ከጥቅም ውጭ መሆናቸውን አረዳ። አሌክስ ግን ይህን መስማትና ማመን አልፈለገም። እሷ ደግሞ የሆነ ሰዓት ስትስቅ ስትጫወት ሲያያት ዶክተር ያለው ሁሉ ልክ እንዳልሆነ ያስባል። ምስኪን አሌክስ ምግብ እየሰራ ሲመላለስ አንዳንዴም ሰርቶ የወሰደላትን ምግብ አንድም ሳትቀምሰው ስትቀር አይኑ ላይ የሚታየው ልምምጥ በጀርባው የተጋደመ ሕፃን የእናቱን ጡት ፍለጋ የሚያደርገውን ልምምጥና መቅለብለብ አይነት ይመስላል። ለዚህ ይመስለኛል እንደማትበላ እያወቀችም ሌላ ምግብ ሰርቶ እንዲያመጣ የምታዘው። ያን ለመስራት ሲመላለስ የተስፋውን ሳቅ የሚጋርድ ስጋት ያጠላበታል። ሞታ ትጠብቀኝ ይሆን በሚል በራሱ ሐሳብ ልቡ ስቅል ሲልበት የጀመረውን ጥሎ ወደ እሷ እንዴት እንደሚበር እውነትም ምስኪን እንጂ ሌላ ምን ሊባል ይችላል? በዚህ ጊዜ ከጎኑ የሚሆን ሰው በጠፋበት ወንድነትን ደካማ የሚያስብል የመንከባከብ ፍላጎቱን ከአቅምና ከሁኔታው ጋር ማጣጣም አለመቻል፣ ለምሳሌ ዳይፐሯ ሲያቃጥላት እንዲያስቀይርላት ሹክ ትለዋለች። ይህኔ ነርሶቹ በተጠሩበት አፍታ መምጣት አለመቻላቸው የትዕበ ንጭንጭ ስቄት ያደርገዋል። ሴት ልታደርግላት የሚገቡ ነገሮችን ራሱ በማድረጉ በዙሪያው ላሉ ሴቶች ያለው ጥላቻ ምርር እያለ ሄደ። መሽቶ በነጋ ቁጥር የትዕበ ሁኔታ በግልጽ ተስፋ አስቆራጭ ሆነ። ማውራትና መሳቋ ቀርቶ አይኗ ብቻ ቁልጭ ቁልጭ ትላለች። እንዲህም ሆና ፍላጎቷ ይገባው ነበር። ከዚህ በኋላ ትዕበን ምንም ያህል ገንዘብ ቢኖር እንደማትተርፍ ጊዜው መርፈዱን ዶክተሩ ነግሮናል። የአሌክስ ብርም የማያተርፏትን መድኃኒቶች በመግዛት እንዳለቀ ይሰማኛል። እሷም ምግብ መቅመሱን ካቆመች ወዲህ ወደ ቤቱ ተመልሶ አያውቅም። አልጋዋ ጫፍ ላይ ተቀምጦ አይን አይኗን በዝምታ እያየ ይቆይና የኔ መኖር እንኳን ትዝ ሳይለው መልስ ባትሰጠውም ያለማቋረጥ ለረጅም ሰዓት ያወራላታል። እንደሚያወራላትም ታሪክ ስሜቱን እየቀየረ እንደ ቲያትረኛ ይስቃል፣ ይኮሳተራል፣ ደሞ ያዝናል። በዚህች አንድ ወር ከምናምን ውስጥ ስንቱን አየ። ወይኔ ያለውን ሁሉ አንጠፍጥፎ ለመስጠት ስስት የማያውቀው ምርጡ አሌክስ የጉስቁልና ውርጭ መታው። ወደ መጨረሻዋ እየሄደች እንደሆነ ሲታወቀው ላየው እንዴት እንደሚያሳዝን። የሱ የራሱ መጨረሻ ሆኖ ቢሆን እንኳን ይህ አይመስልም ነበር ፊቱ። ትዕበ ከለየላት በኋላ ከንፈሯ ኩበት መሰለ። እሱ ግን ቫዝሊን መቀባቱ አላረካ ሲለው ይመርግባት ጀመር። ፊቷ ጣውላ እየመሰለ ሲሄድ ምን ያደርግ ይሆን የሚል ሐሳብ እያኘኩ በጨለማ የቤቴን መንገድ እሸከሽከዋለሁ። የመጨረሻዋ ቀን ቅዳሜና የደሞዝ ቀን እንዳይመስል ሰማዩ ኃይለኛ ደመና አዝሎ ነበር ከሰፈር ስወጣ። ለአሌክስ ምሳ አድርሼ ስራ መግባት ስላለብኝ ዘንቦ ከስራ እንዳያስቀረኝ አቤት በረራዬ። ኮሪደሮቹን በሩጫ እርምጃ እያቋረጥኩ ትዕበ ወደ ተኛችበት መደዳ እጥፍ ስል አሌክስ ከእሷ ክፍል አቀርቅሮ ይወጣል። አጠገቡ የደረስኩት በልቤ ድለቃ ተገፍቼ ነው። የያዝኩትን ክዳን ሳህን አየና አይኑን አይኔ ላይ ተክሎ በረጅሙ ተነፈሰ። ግድግዳውን ተደግፎ ሁለት እጆቹን ሱሪ ኪሱ ውስጥ ከቶ ኪሱን ወደ ውጭ ገልብጦ አሳየኝ። ከዛ ግድግዳውን ታኮ መሬት ዝርፍጥ ብሎ ቁጭ አለ። ልክ እናቶች እረፍ እንደሚሉት። ሁሉም ነገር ገባኝ። ትዕበ ሞተች። ቀድሞ ባነባው እንባ ወጥቶለት ይሆን? አላለቀሰም። ከጎኑ ቁጢጥ አልኩ። ሳያየኝ ማውራት ጀመረ። ትዕበ ማለት ምን ማለት እንደሆነ ታውቃለህ? ትደግ ማለት ነው። እንዲህ ያለ እድገት ስላቅ ነው መሰለኝ፣ ወይስ ስሟ ተቃራኒ ነው ሊለኝ ይሆን የፈለገው? እንጃ ብቻ ዝም አልኩት። ከኛ ትንሽ ርቆ አንድ አስታማሚ መሰለኝ ከሞባይሉ ሙዚቃ ከፍቷል። የማህሙድ አህመድን በምድር ላይ መከራው ችግሩ ቢበዛም ኑሮ ማስመረሩ ሁሉንም ችለን ማለፍ ጥሩ። አሌክስ ዘፈኑን ቀበል አድርጎ ሁሉንም ማለፍ እንደ መዝፈን አይቀል፣ ይልቅ ሁሉም ነገር አንድ ላይ ሲያበቃ እረፍ። ልክ ብሩ ሲያልቅ እሷ ሞተች። እንኳንም ነበረኝ፣ እንኳንም አለቀ። ጓደኛዬን ጌታ ቢያየው ያዝንለት ነበር። እንዲህ አይነቱን ጥልቅ ሐዘን እንዴት ማጽናናት እንዳለብኝ ስለማላውቅ ዝም። ምን ብል የፈለገ ልዩ ቃላት የማፍለቅ ጥበብ ቢሰጠኝ አሌክስን ማጽናናት አልችልም። የዓለም ሁሉ ሐዘን ከጎኔ የተከመረ መሰለኝ። ምን ታደርጋለህ መሰለ ሲለኝ አየሁት። እስኪ ይበሏት እንደሆነ እኔ ሂድና ንገራቸው። እነ እናቱን ነው ገብቶኛል። እዛው እንደሚቆይ ገምቼ ስለሱ ምንም ሳልጠይቀው ተነስቼ ወደ ሰፈር። የዛኔ ፊቱ ላይ ያየሁትን ስሜት መረዳት አቅቶኝ እንጂ የሆነ ነገር ነበር ያሳየኝ። በማግስቱ ቀብሯ ላይ ሳይገኝ ቀረ። ቤቱ ሄድኩ፣ አጣሁት። አየሁት የሚል ጠፋ። በኋላ ሌሊት እየገባ እንደሚያድር ሰማሁና ከለማኝ ቀድሜ ቤቱ ስደርስ በሩ ገርበብ ብሎ አገኘሁት። ስገባ ያየሁትን ማመን አቃተኝ። እንኳን እሱ እኔ ላደርገው አልችልም። ቤቱ መሃል ላይ ተንጠልጥሏል። አሌክስ ራሱን በገመድ አንቆ ገሏል። ከአሌክስ መኖርና ሞት የተረዳሁት ያለ ፍቅር መኖር ቢቻልም ያለ ተስፋ ግን በጭራሽ። ተስፋና ህልሙ ውስጥ ትዕበ ትኖር ነበር። መኖሯ ሲያበቃ በቃ። ምንም ያህል በከበደ ስቃይ ውስጥ ቢሆኑ ተስፋ ካለ አምሽቶ ለማንጋት ጥረቱ ይቀጥላል። አሁን የሆነ የሆነ ጥያቄ እየበላኝ ነው። እኔ ጓደኛዬ ለስንብት የሚሆን ምንም ጊዜ ሳያጠፋ ተከትሏት ሲሄድ እና ትዕበ በሰማይ ቤት ከመላእክቱ ጋር የጀመረችውን ሳቅ ሳትጨርስ ድንገት በተከፈተው በር አሌክስ ሲገባ ስታየው ምን ተሰምቷት ምን ብላ ይሆን? ታማሚ ሆና ካገኛት በኋላ እንደዛ አቅሉን ስቶ ሲራወጥላት ስታይ በዛ ሂደት ውስጥ ምን አትርፋ ይሆን? ልሳኗ በተዘጋ ጊዜ በዓይኗ ስታወራ የነበረው ምን ነበር ትርጉሙ? ሁለቱን ኪሱ ገልብጦ ከፊቷ ሲቆም ምን ይሆን ያለችው? ለከበቧት ሁሉ ምን ብላ ነው የምታስተዋውቀው? ጌታ ሆይ እባክህ ንገረኝ። ከትዕበ አንደበት ምን የሚል ቃል ወጣ? ይህን ብቻ አባቴ፣ የሆነውን ቃሏን እባክህ ንገረኝ። ይኸው ነው።